ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ አጠር ያለ ግጥም ይዤላችሁ ቀርቤያለሁኝ። ፕላናችን የነበረው ያው የሐዋርያት ሥራ ምዕራፍ 13 ነው፣ ግን በየመሃሉ ግጥም አቀርባለሁ ብዬ ቃል ስለገባሁኝ ያው እንዳይሰለቻችሁ በመሀል ደግሞ ግጥም፣ የተለያየ ነገር፣ ምግብ አሰራር፣ እነዚህ እነዚህ ነገሮች አብረን እናያለን። የምግብ አሰራርና መጽሐፍ ቅዱስን አንድ ላይ ያደረግኩበት ምክንያት ሁለቱም ምግቦች ስለሆኑ ነው። አንዱ ለሕይወታችን፣ አንዱ ደግሞ ለስጋዊ ሰውነታችን ማለት ነው። እነዚህን ምግቦች ምን ያህል ሰዓት እንደምናጠፋባቸው አብረን እንድናይ ነው። የዚህ ዋና የዚህ YouTube channel ዓላማ መጽሐፍ ቅዱስን ማንበብ እንድንለምድ ነው። በመጽሐፍ ቅዱስ ላይ እግዚአብሔር በጣም ብዙ የተለያየ ተስፋዎችን ሰጥቶናል። ተስፋ የሌለን አይደለንም እና ያንን ተስፋ እንድናቅ፣ እንድናነብ ለማበረታታት እንጂ አስተማሪ፣ ፓስተር ወይንም የሃይማኖት አባት እናት እንዳልሆንኩኝ በጣም ደጋግሜ ተናግሬያለሁኝ እና ይሄ ሰዎች መጽሐፍ ቅዱስ እንዲያነቡ፣ መጽሐፍ ቅዱስ ከማንበብ ብዙ እውቀት አለ። ብዙ ሰዎች የሚነግሩንም information ብቻ ተቀብለን ቁጭ ማለት እንደሌለብን፣ በራሳችንም ማንበብ እንዳለብን ስለገባኝ ነው። አብራችሁን ቆዩ። ወደ ግጥሙ እንሄዳለን። በቀራንዮ ላይ ይላል። በቀራንዮ ላይ ታየ ደህንነቴ፣ በእርጥብ መስቀል ላይ በዋለው አባቴ። ጨለማውን ገፎ ብርሃን ያወጣው የጨለማው ገዳይ ጌታዬ ኢየሱስ ነው። ጠላት ማስደንገጫ የእኛ መመኪያችን ስሙ ነው ኢየሱስ መተማመኛችን። ከገነት ብንወጣ በአዳም ተፈርዶብን ገባን ከታላቅ ክብር ኢየሱስ ሞቶልን። ከሙታን መሃል አልቀረም ተቀብሮ፣ ተነሳ በክብር ሞቴን በሞት ሽሮ። የእኔ ደህንነቴ ባንተ ሞት ሆነና ጨለማዬ ጠፍቶ ብርሃኔ በራ። ተመላለስክ አንተ በብርሃን ዓለም፣ ጨለማ ሊያስቀርህ ሊይዝህ አልቻለም። ምሳሌ ሆንክልን እንድንመላለስ እኛም በብርሃን፣ በጨለማ እንዳንሄድ እንዳናጣ ህብረትን፣ በፍቅር እንድንዋጅ እንድንከተልህ ሕይወትን እስከ መስጠት ፍቅርህን አሳየህ። ህብረት እንዲኖረን ከአብ ከወልድ ጋራ ዮሐንስ አስረዳን ሁሉን በየተራ። በጨለማው መንገድ ሕይወት በማይዘራ በዮሐንስ መልእክት ይለናል አትሂዱ አደራ። ብንል ብርሃን ነን በጨለማ ሳለን የሐዋርያውን መልእክት እናበላሻለን። ወንድሙን የማይወድ ማፍቀር የተሳነው በብርሃን የለም በጨለማ ውስጥ ነው። አብራችሁኝ ስለቆያችሁ አመሰግናለሁ። በሚቀጥለው ሳምንት እስክንገናኝ እንደ እግዚአብሔር ፈቃድ ሰላም ቆዩኝ። በሚቀጥለው ሳምንት እንዳልኩት እንደ እግዚአብሔር ፈቃድ የሐዋርያት ሥራ ምዕራፍ 13ን እናያለን። በጣም አመሰግናለሁ። ሰላም ቆዩኝ።